Growth በህይወታችሁ ትፈልጋላችሁ። መንፈሳዊ እድገት ትጸልያላችሁ። እግዚአብሔር የመጀመሪያው የመንፈሳዊ እድገት የአይኖቻችሁ መከፈቻ መንገድ አንዳንዴ ስብራት ሊሆን ይችላል። ለምን? የቆምንባቸው ነገሮች broken ሲሆኑ እኛም አብረን ስብራት፣ ምክንያቱም የተደገፍነውን ያህል ነው ስብራታችን። እግዚአብሔር ይሰብራል አላልኩም። እግዚአብሔር ግን አጓጉል መቆሚያዎችን ከህይወታችን ላይ ይሰባብራቸዋል። መቆሚያዎችን እኛ የቆምንበት፣ እኛ የያዝንበት፣ ከእግዚአብሔር ጋር ህብረታችን depth እንዳይኖረው ያደረገውን ነገር በሙሉ ይመቷል። እግዚአብሔር ሁልጊዜ በህይወታችን ውስጥ በኩር የሆነውን ፍቅር ይፈልጋል። በኩር የሆነውን ህብረት ይፈልጋል። ከምንም ጋር ያልተገናኘውን በኩር የሆነውን ነገር ይፈልጋል። ወገኖች ሆይ፣ መንፈሳዊ መርህ ይሄ ነው። አንዳንድ ጊዜ ብዙ ከምናውቀው፣ ብዙ ከምናገለግለው በላይ ምንም የማያገለግል ግን ጥብቅ እግዚአብሔርን በመውደድ በፍጹም ልብ በፍጹም ሀሳብ የሆኑ ሰዎች rich ናቸው። ሰላማቸው rich ነው። ሰላማቸው ብዙ ነው። ደስታቸው ብዙ ነው። መረዳታቸው ጥልቅ። ለእግዚአብሔር ያለንን ረሃብ የሚከለክል ነገር ካለ፣ እናቶች ሁል ጊዜ ልጆቻቸው ኬክ ከመብላታቸው በፊት፣ እናት አባት ወላጆች ኬክ ከመብላታቸው ምሳ ሰዓት ሲደርስ ኬክ ይከለክሏቸዋል። ኬክ ከበሉ ስለሚዘጋቸው፣ ኬክ መጥፎ ስለሆነ ሳይሆን ስለሚዘጋ። ዛሬ መንፈሳዊ appetite ኦቻችንን የዘጉ ነገሮች እነሱ ናቸው። በመንፈስ ድሆች የሆኑ ግን ዘወትር ረሃብ ያለባቸው፣ ዘወትር ናፍቆት ያለባቸው፣ ያላቸው የማይበቃ እግዚአብሔርን more የሚሉ ሰዎች፣ እግዚአብሔር በዚህ መንፈስ ይባርካችሁ። እግዚአብሔር ብዙ ነገር እየገለጠባችሁ ረሃብተኛ ሁኑ። እኔ ልባርካችሁ ዛሬ። እግዚአብሔር ብዙ ነገር እጆቻችሁ ላይ ሰጥቷችሁ እሱን አራግፋችሁ ጌታ ጋር የምትኖሩበት ህይወት ይብዛላችሁ። ብዙ እያላችሁ፣ ብዙ እየቻላችሁ፣ ብዙ አቅም እያለ እሱን ግን ትታችሁ ከጌታ ጋር በቤተ ክርስቲያናችን ውስጥ አስተምሬው የማላቅ ትምህርት ዛሬ እጀምራለሁ። ለተከታታይ ጊዜያቶች በዚህ በእሁድ ትምህርት ላይ አስተምረዋለሁ። የተራራው ስብከት። የተራራው ስብከት እንግዲህ ታማኝ ሆኖ ሰው የተራራውን ስብከት ማቴዎስ ወንጌል ምዕራፍ 5፣ 6፣ 7ን ካነበበና ከተመለከተ ከሐዋርያት መልእክቶች ጋር ወይም ደግሞ ድነንበታል ከምንለው ወንጌል ጋር የሚጣረዝ የሚመስሉ ነገሮች አሉ እና በደንብ በስነ ስርዓት መታየት ያለበት ክፍል ነው። በመጀመሪያ ደረጃ የማቴዎስ ወንጌል ምዕራፍ 5 ላይ እንደምንመለከተው የተራራው ስብከት ለምንድን ነው የተራራ ስብከት የተባለው? ምዕራፍ 5 ቁጥር 1 ላይ እንደዚህ የሚል ቃል አለ። ሕዝቡም አይቶ ወደ ተራራ ወጣ፣ በተቀመጠም ጊዜ ደቀ መዛሙርት ወደ እርሱ ቀረበ ይላል። አሁን እናንተ ሁላችሁም የተራራ ስብከት ቁጭ ብላችሁ ነው የምታዳምጡት። ኢየሱስ ቢሆን ግን እናንተን አስነስቶ እሱ ተቀምጦ ነው ማለት ነው። ስለዚህ ጌታ ኢየሱስ ተቀምጦ ሕዝቡ ቆሞ ነው ይህን ትምህርት ያስተማረው፣ ቆሞ ነው ያስተማረው። ስለዚህ የተራራ ስብከት የተባለው ጌታችን ኢየሱስ ተራራ ላይ ወጥቶ ስላስተማረው ነው። ቀላል ቀጥተኛ ትርጉም ነው ያለው። ተራራ ላይ ወጥቶ ጌታ ኢየሱስ ያስተማረው ትምህርት ነው። ይሄ ትምህርት የማቴዎስ ወንጌል ምዕራፍ 5፣ 6፣ 7፣ 8 አንድ ነው የተባለበት ምክንያት ሀሳቡ ስለሚያያዝ ብቻ አይደለም። 8 ላይ ኢየሱስ ከተራራ ወረደ ይላል። ስለዚህ የሚቀጥለው ትምህርት ከተራራ የወረደ ትምህርት ነው። 8፣ 9፣ 10 ከተራራ ወርዶ ያስተማራቸው ትምህርት ነው። ስለዚህ ምዕራፍ 5 ለአንድ audience፣ አንድ ተራራ ላይ ለወጡ አብረውት ለነበሩ ሰዎች የተሰበከ ስብከት ነው። 5፣ 6፣ 7 አንድ አይነት ትምህርት ነው ማለት ነው። ማቴዎስ ወንጌል ምዕራፍ 5፣ 6፣ 7ን ነጣጥለን አናይም ማለት ነው። በአንድ ቦታ በአንድ ስፍራ የተነገረ ቃል እንደሆነ እንመለከታለን። ስለዚህ ምዕራፍ 8 ከተራራ ወረደ ስለሚል 5፣ 6፣ 7ን በተራራ ላይ ሆኖ ያስተማረው ትምህርት እንደሆነ እንመለከታለን። የተራራው ስብከት ለመጀመሪያ ጊዜ ክፍሉን ስናነብ፣ በታማኝነት ካነበብን የሚገጥመን ተግዳሮት መንግስተ ሰማይ ለመግባት፣ መንግስተ ሰማይ ላለመግባት የሚሉ በቅድመ ሁኔታ የታጠሩ ቃላቶች አሉ እና አንዳንድ ጊዜ ድነታችን በክርስቶስ ኢየሱስ ድነናል፣ በክርስቶስ ኢየሱስ አዲስ ፍጥረት ተደርገናል፣ በክርስቶስ ኢየሱስ ስራ ያለኛ ስራ ጸድቀናል የምንል ሰዎች ማቴዎስ 5፣ 6፣ 7 ስናነብብ ግን የሚገጥመን አንድ ተግዳሮት አለ። ይሄን ካደረጋችሁ ትገባላችሁ፣ ይሄ ያለው ይገባል፣ ይሄ የሌለው አይገባም፣ even የገሃነም ፍርድም ይገባዋል የሚል ሀሳብ ትመለከታላችሁ። ስለዚህ ሰዎች ይህንን ትምህርት በተለይ አገራችን ላይ ብዙ ሰዎች ጌታ ኢየሱስ ክርስቶስ በጸጋ አድኖሃል፣ በነፃ አድኖሃል ስትሏቸው እውነት ነው፣ ኢየሱስ ክርስቶስ አዳኝነቱን አልቃወምም፣ ግን በነፃ አይደለም። የጌታችን የኢየሱስ ክርስቶስ የማዳን ስራ ላይ ሲጨመር የሰው ስራ መኖር አለበት። መዳን በእምነት ብቻ አይደለም፣ ስራ ያስፈልጋል እንዲሉ የሚያስብላቸው ማቴዎስ ወንጌል 5፣ 6፣ 7 ያለው ሀሳብ ነው። ስለዚህ ማቴዎስ ወንጌል ምዕራፍ 5፣ 6፣ 7ን ስንመለከት የምንመለከተው ይህንን ነው። Even በሀገራችን ብቻ ሳይሆን እነ አዶናልድ ካርፍ የሚባሉ ትልልቅ የነገረ መለኮት ምሁራኖች፣ በዘመኑ የነበሩ ሰዎች በሙሉ በተለይ ከ18ኛው እስከ 19ኛው ማገባደጃ ላይ ድረስ የነበሩ ሰዎች ይህንን በጥብቅ የሚያስተምሩ ሰዎች ነበሩ። ሰዎች ለመዳን ድነታቸውን እስከ መጨረሻ ለመፈጸም፣ ድነታቸው እስከ መጨረሻ ለመጽናት ይህንን የማቴዎስ ወንጌል 5፣ 6፣ 7፣ 8ን 7ን ድረስ ዋነኛ አድርገው ያስተምራሉ። ስለዚህ 5፣ 6፣ 7 ይህንን እናያለን። እስቲ ለምሳሌ እንዲሆንን አንዳንድ ጥቅሶችን ልንገራችሁ። ትንሽ ጮክ ልበልባችሁ ዝናብ ስላለ። ማቴዎስ ወንጌል ምዕራፍ 7 ከ21 እስከ 23 እንደሚል ቃል አለ። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማይ የሚገባ አይደለም። በዚያንም ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንም፣ በስምህ አጋንንት አላወጣንም፣ በስምህ ተአምራት አላደረግንም ይሉኛል። የዚያን ጊዜ ከቶ አላውቃችሁም፣ እናንተ አመፀኞች ከኔ ራቁ ብዬ እመሰክርላችኋለሁ ይላል። በዚያን ጊዜ ይላል። ስለዚህ ጌታ ኢየሱስ በሚናገርበት የማቴዎስ ወንጌል ምዕራፍ 5 ላይ አንድም በ immediate የሆነ interpretation አለው፣ ሌላ ደግሞ ተሻጋሪ አለ። ጌታችን ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል ላይ በምዕራፍ 5 ላይ በምንመለከትበት ሰዓት ላይ ጌታ አንድ ነገር ነው ያለው። አላደረጋችሁም አይደለም ያላቸው፣ ከመጀመሪያ እናንተን አላቃችሁም ነው ያለው። ስለዚህ እግዚአብሔር ሰዎችን የሚያውቀው በክርስቶስ በኩል ነው፣ በማዳኑ ስራ ነው፣ በወንጌሉ በኩል ነው እግዚአብሔር ሰዎችን የሚያውቀው። ስለዚህ በወንጌል ስላልታወቁ ሰዎች ግን ተአምራት ስለሚያደርጉ ሰዎች የሚናገር ነው። ማቴዎስ ወንጌል ምዕራፍ 5 22 ደግሞ ስንመለከት እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል፣ ወንድሙንም ጨርቃም የሚል ሁሉ የሸንጎ ፍርድ ይገባዋል፣ ደንቆሮ የሚለው ሁሉ የገሃነም እሳት ፍርድ ይገባዋል። ስለዚህ ይሄ የገሃነም ፍርድ ይገባዋል የሚለው ከሰውየው ግብር ተነስቶ ነው፣ ከሰውየው እምነት ተነስቶ አይደለም። ስለዚህ ግብር ተካታች መሆን አለበት፣ የሰው ስራ ተካታች አለበት ከሚሉበት አንዱ መንገድ ይሄ ነው። የተራራው ስብከት ላይ እንግዲህ የገሃነም ፍርድን በምንመለከትበት ሰዓት ላይ ይሄንን የሚናገር ቃል አለ። ስለዚህ ክፍሉ በትክክል መጠናት ይፈልጋል ማለት ነው። መጽሐፍ ቅዱሳችን ይሄ ክፍል የተራራው ስብከት 5፣ 6፣ 7 ወንጌል ነው ወይ ካለን፣ አዎ ወንጌል ነው። ምን አይነት ወንጌል ነው ብለን ስናስብ የኢየሱስ ሞትና ትንሣኤ የተሰበከበት ወንጌል አይደለም። 5፣ 6፣ 7 ላይ አንድም ስፍራ ላይ ወንጌሉ ላይ ኢየሱስ ሞት የተሰበከበት የለም። ቢሰበክም ገና ኢየሱስ አልሞተም። 5፣ 6፣ 7 ላይ ጌታችን ኢየሱስ ክርስቶስ ለኃጢአት የሚደረገውን መስዋዕት ገና አላቀረበም። ስለዚህ የድነት መሰረት ወንጌል ነው። ወንጌል ነው። አዎ። ምን አይነት ወንጌል ነው ስንል ለቤተ ክርስቲያን ዘመን የተሰበከው ወንጌል አሊያም መንግስተ ሰማይ ለመግባት የመንግስተ ሰማይ መግቢያም ሆነ በክርስቶስ አካል ውስጥ ላለችዋ ቤተ ክርስቲያን አይነት ወንጌል አይደለም። አንድ ክፍል አንድ ትርጉም ነው ሊኖረው የሚገባው። ወይ ወደዚህ ወይ ወደዛ ነው እንጂ ማድረግ ያለብን አንድም እንዲህ አንድም እንደዛ እያደረግን መተርጎም አንችልም። በቀጥተኛ ትርጉሙ ካየን በዚህ ክፍል ላይ ወንጌል ነው። አዎ ወንጌል ነው። ግን ምን አይነት ወንጌል ነው ስንል የክርስቶስ ሞት የተካተተበት ወንጌል አይደለም። የክርስቶስ ኢየሱስ ትንሣኤ የተካተተበት ወንጌል አይደለም። የኃጢአት ቅጣት፣ የኃጢአት ፍርድ የተካተተበት ወንጌል አይደለም። ስለዚህ እየተሰበከ ያለው ምን አይነት ወንጌል ነው ብለን ስናስብ የጌታችን የምስራች ነው። አዎ። Invitation ነው። አዎ። ወንጌል ነው። አዎ። ኑ ነው እያለ ያለው። አዎ። ወደ ምንድን ነው ኑ እያለ ያለው? እግዚአብሔር ለእስራኤል በገባው የይሁዳ አንበሳ የሆነው የዳዊትን ዙፋን የሚይዝ እስራኤል ለዘመናት ይጠብቀው የነበረው መሲህ arrive ስላደረገ የጌታችን የኢየሱስ ክርስቶስ በምድር መምጣት የእስራኤል ተስፋ የሆነው ያ የተነገረው ያ የተገባው ተስፋ የጌታችን የመድኃኒታችን የኢየሱስ ክርስቶስ ጌትነትና አምላክነትን ወይም ደግሞ መንግስትና ንግስናውን በምድር ላይ arrive ስላደረገ የእግዚአብሔር መንግስት በመካከላችሁ ነው የተባለለት የክርስቶስ ኢየሱስ መምጣት። ስለዚህ kingdom of heaven ወይም ደግሞ መንግስተ ሰማይ ብለን የምንተረጉመው ቃል ብዙ ጊዜ በወጥነትም እንግዲህ ትልቁ ይሄን መጽሐፍ ጽፏል የሚባለው የነገረ መለኮት ምሁር ላድ ነው። ላድ የሚባል የነገረ መለኮት ምሁር አለ። በቀጥተኛነት ለቤተ ክርስቲያን ዘመን ይሄንን ሙሉ ለሙሉ እናውለው ብንል በፍጹም fit አያደርግም። አንድም የኢየሱስ ሞት ገና ስለነበረ፣ በሁለተኛም ደረጃ ደግሞ invitation ኑ invite ያደረገው ወደ እግዚአብሔር መንግስት በክርስቶስ ኢየሱስ ወደ ምድር ስለመጣችው መንግስት ያለ invitation እንጂ ወደ መንግስተ ሰማይ መሆን ወደ ክርስቶስ አካል የተደረገ ግብዣ አይደለም። ይሄ ግልጽም ነው፣ ፊተኛም ነው። ምክንያቱም የክርስቶስ ሞትና ትንሣኤ ገና ስለነበረ ይህንን እንመለከታለን። ስለዚህ ክፍሉ እያወራ ያለው ወንጌል ነው። አዎ፣ ምን አይነት ወንጌል ነው? ይህንን አይነት ወንጌል ነው።
ይህ ወንጌል በማዕቀፍ ውስጥ ግን ዛሬ ለእኛ ዘመን፣ ለቤተ ክርስቲያን ዘመን ይሄ መጽሐፍ አስፈላጊ ነው። አዎ፣ እንዴት እንማረዋለን የሚለውን ነው እንጂ ማወቅ ያለብን፣ እንዴት ነው ክፍሉን መረዳት ያለብን ነው የሚለውን ማወቅ ነው ያለብን እንጂ ለቤተ ክርስቲያን ዘመን የሚያስፈልግ ዘመን ነው። ምናልባት እናንተ አላቅም፣ እኔ ግን ሳድግ ያደግኩት በጌታ ቤት ስለሆነ በጌታ ቤት ውስጥ አንዱ ከገጠመኝ ችግር ማቴዎስ ወንጌልን አንብቤ ሐዋርያት ስራ ላይ ስሄድ confused ሆናለሁ። ከማቴዎስ እስከ ራእይ ለማንበብ በጣም ነው የሚቸገረው። ለምን? ክፍልን በስነ ስርዓት ተከፍሎ ስለማንማር ማቴዎስ ወንጌልን ለማስተማር ስንነሳ የትኛው ቦታ ሊይዝ እንደሚገባ፣ ምን ከዛ እንደምናወጣ በትክክል ስለማይቀመጥ፣ ብዙ ጊዜ መጽሐፍ ቅዱስ በተለያየ ዘመን፣ በተለያየ ጸሐፊዎች፣ በተለያየ መልእክት ጭብጥ የተጻፈ ስለሆነ በትክክል ክፍሉን አብራርተን መረዳት ይገባናል። ስለዚህ በማቴዎስ ወንጌል ምዕራፍ 5፣ 6፣ 7 መንግስተ ሰማይ እንደማትገቡ ከዚህ በፊት የተሳደባችሁ፣ ከዚህ በፊት ያጠፋችሁ ሰዎች፣ ይሄ የሚሰማችሁ ሰዎች ካላችሁ መንግስተ ሰማይ የሚገባው በግብር ሳይሆን በክርስቶስ ስራ ነው። ስለዚህ ይሄ መንግስተ ሰማይ ሊነጥቀን የሚገባ ወይም ከክርስቶስ ጋር ለዘላለም መኖራችንን eternal security ን ሊቀማ ወይም የዘላለምን ሕይወት ሊቀማን የሚችል መጽሐፍ አይደለም። ግን ይሄ መጽሐፍ ደግሞ የእግዚአብሔር ሐሳብ ነው። ይሄ መጽሐፍ የእግዚአብሔር ንግግር ነው። ስለዚህ መጽሐፍቶች ሁሉ የእግዚአብሔር ሐሳብ ያለባቸው ለትምህርትና ለተግሳጻችን ተጽፈዋል። የእግዚአብሔር ቃል የእግዚአብሔር መንፈስ ያለበት መጽሐፍ ነው። ለትምህርት፣ ለተግሳጽ በዚህ ዘመንም ላለነው ቅዱሳን የሚረባ መጽሐፍ ነው። የሚጠቅምም መጽሐፍ ነው። ስሙ ይባረክ። ስለዚህ እንዴት እንጠቀም ወይም ከዚህ መጽሐፍ ምን እንማር የሚለውን ሐሳብ ከማየታችን በፊት ክፍሉን የያዘው ቦታ ላይ መተን ዝም ብለን ስንመለከት የሚልኪያስ መጽሐፍ ምዕራፍ 4 ቁጥር 6 ላይ የሚያልቅበት አንድ ሐሳብ አለ። ሚልኪያስ መጽሐፍ፣ ምክንያቱም የማቴዎስ ወንጌል የሚገኘው ከትንቢተ ሚልኪያስ ቀጥሎ ነው አይደል? መጽሐፋችሁ ላይ ከምን ቀጥሎ ነው የምታገኙት? የመጨረሻው መጽሐፍ የምን መጽሐፍ ነው? ሚልኪያስ መጽሐፍ ነው። ምዕራፍ 4 ቁጥር 6 እንደዚህ ይላል። ሚልኪያስ መጽሐፉን ሲዘጋ መጥቼ ምድርን በእርግማን እንዳልመታ እርሱ የአባቶችን ልብ ወደ ልጆች የልጆችንም ልብ እያለ ሲዘጋ እንመለከታለን። መጽሐፉ የዘፍጥረት መጽሐፍ የመጀመሪያው ሐሳብ እግዚአብሔር ሰውን ፈጠራለና ባረካቸው ካለ በኋላ መጽሐፉ መጨረሻ ላይ ሲዘጋ ረገማቸው ነው። መጽሐፉ በበረከት ጀምሮ በእርግማን ይጨርሳል የብሉይ ኪዳን መጽሐፍ። ምክንያቱም ከአንዱ አዳም የተነሳ የሰው ልጆች ሁሉ እንዲባረኩ የእግዚአብሔር ሐሳብ ነበር። በአንዱ አዳም ውድቀት ምክንያት ሚልኪያስ ሲዘጋው እንደዚህ አለ፣ በእርግማን ዘጋው። አሁን የመጣው ኋለኛው አዳም ደግሞ መጽሐፉን ሲጀምር በበረከት ጀመረ። የራእይ መጽሐፍ መጨረሻ ላይ ሲጨርስ እንዲህ ብሎ ከዚህ በኋላ እርግማን የለም። ኢየሱስ በበረከት ጀምሮ በበረከት የሚጨርስ ነው። አዳም በበረከት ጀምሮ በእርግማን የጨረሰ መጽሐፍ ነው። ስለዚህ ማካሪዮስ ወይም ደግሞ የተባረከ ወይም በረከት የሚለውን ቃል በዚህ ክፍል ላይ እናያለን። ወደ 12 ጊዜ ጥቅም ላይ የዋሉ ቃላቶች ናቸው። በረከቶቹ ምን ምንድን ናቸው የሚለውን እናያለን። በዚህ ዘመን ከነዚህ timeless የሆነውን ወይም ጊዜ አላፊ የሆነውን ጊዜ ተሻጋሪ የሆነውን መርሆችን እንመለከታለን። የጌታ ስም ብሩክ ይሁን። ስለዚህ ይህንን አንዱ እንመለከታለን። እንደ ክፍል የምንመለከተው መጽሐፉ የተዘጋበት በእርግማን ባለመብቃት የተዘጋ መጽሐፍ ነው። እግዚአብሔር ደግሞ አሁን በመባረክ ሰዎች empower ለ blessing ለበረከት empower የተደረጉበት መጽሐፍ ደግሞ እንደሆነ እንመለከታለን። ስለዚህ እነዚህ ከ12 ያላነሱ በረከት የሚሉ ቃላቶችን እንመለከታለን ማለት ነው መጽሐፉ የያዘውን ቦታ ስንመለከት። ሌላው በሁለተኛ ደረጃ ለብዙ ዘመን አይሁዶች እንደገና በአይሁዶች ውስጥ ያሉ የትኛውም sect ፈሪሳዊ፣ ሰዱቃዊ እንዲሁም ቀናተኞች የሚባሉ ሰዎችን ስንመለከት አንዱ ጴጥሮስ ነው። ከቀናተኞች ጴጥሮስ የተጠራበትና የሚያምንበት sect እስራኤልን በጉልበት የሮምና የግሪክን መንግስት ገልብጦ ስልጣን እንደሚይዝ ነው። ምክንያቱም ጌታ ኢየሱስ ክርስቶስ እስከ መጨረሻው ድረስ ታጣቂ ነበረ። ትዝ ይላችኋል ጆሮ እንደቆረጠ፣ ጆሮ ቆርጧል እኮ። አንዳንድ ጊዜ ጴጥሮስን ሳስበው confuse ያደርገኛል። ማለት ወታደር የሚያክል ጆሮ የቆረጠ ሰው ገረድ ፊት ኢየሱስ እንዴት እንደካደ ግራ ነው የሚያጋባኝ። እኔ ዝም ብሎ ንቋት ሊመስለኝ ይችላል። ዝም ብሎ አይተው በቃ ምናምን እሱ ምናምን አይሆንም ብሎ ሊሆንም ይችላል። We don't know motive ምን እንደነበረ አላውቅም። ምክንያቱም ጆሮ ቆርጧል እኮ፣ ታጣቂ ነበረ ይሄ ሰውዬ፣ ታጥቆ የሚንቀሳቀስ ሰው ነበረ እና ደፋርም ነው፣ bold ም ነው። የክርስቶስ ኢየሱስን መንግስት ለማጽናት ዱላ ጀምሯል። የሮማ መንግስትን መውረር መምታት ጀምሯል እኮ ይሄ ሰውዬ ስለት ታጥቆ ነው የሚሄደው። ስለዚህ ቀናተኞች የሚባሉት አይሁድን በጉልበት የሮማና የግሪክን መንግስት ገልብጠው ስልጣን እንዲይዙ የሚፈልጉ ሰዎች ናቸው። ስለዚህ በአጠቃላይ በአይሁዶች ዘንድ መሲሁ ሲመጣ ከተቀጠረላቸው ቅጥረት አንዱ የ political ነጻነት ነው፣ የኢኮኖሚ ነጻነት ነው። በማህበረሰብ መካከል ያለውን አርነት ይጠብቁ ነበረ። እስራኤል እንደ ሀገር የምትመሰረትበት፣ እስራኤል እንደ ሀገር የራሷ መሪ የሚኖርባት፣ እስራኤል በኢኮኖሚና በፖለቲካ ዓለምን የምትቆጣጠርበት በመሲሁ መምጣት ተስፋ ያደርጉ ነበር። የእግዚአብሔርን መንግስት መረዳታቸው ይሄ ነበር። የክርስቶስ ኢየሱስ አመጣጥ ግን የእግዚአብሔር መንግስት ብሎ ሲጀምር ከውጭ እንደማይጀምር ከውስጥ እንደሚጀምር፣ በመንፈስ ድሆች የሆኑ የሚያለቅሱ እያለ ነገሩን ከውጭ ወደ ውስጥ እንደቀለበሰው እንመለከታለን። ስለዚህ የእግዚአብሔር መንግስት ከውስጥ ወደ ውጭ የሚጀምር እንጂ ከውጭ የሚመጣ እንዳልሆነ በዚህ ክፍል ላይ ክርስቶስ ኢየሱስ እንዳስተማረ የ kingdom manifesto ኣቸውንና የ kingdom አስተሳሰባቸውን እንደለወጠ እንመለከታለን። የጌታ ስም ብሩክ ይሁን። ስለዚህ በክርስቶስ ኢየሱስ በሰማያዊ ስፍራ ተባርከናል ብቻ አይደለም። በዚህ በማቴዎስ ወንጌልም ላይ የተባረኩ የሚላቸውን ሰዎችም እንመለከታለን። እኛን ከዚህ የሚያጠቃልልና የምንወስዳቸው መርሆች ስላሉ የእግዚአብሔር ስም ብሩክ ይሁን። በዚህ ይህንን ያህል የታሪኩን ሐሳብ ከተመለከትን ወደ ማቴዎስ ወንጌል ምዕራፍ 5 ቁጥር 1 ላይ ስንመጣ ኢየሱስ ክርስቶስ የተናገረውን ነገር እንመልከት። ኢየሱስም ዓይኑ አይቶ ወደ ተራራ ወጣ። በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ። አፉን ከፍቶ አስተማራቸው፣ እንዲህም አለ፦ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማይ የእነርሱ ናትና ይላል። የመጀመሪያው የእግዚአብሔር መንግስት ወይም በእግዚአብሔር መንግስት ውስጥ አንዱ ትልቁ ነገር በመንፈስ ድሃ መሆን ነው። ይሄ በመንፈስ ድሃ መሆን የሚለው material ድህነትን አያመለክትም፣ ወይም ደግሞ ጉስቁልናንና መከራን መሸከም የሚያሳይ ክፍል አይደለም። በመንፈስ ድሃ የሆኑ ሰዎች ማለት የሚለምኑ፣ በራሳቸው ብቃት የሌላቸው፣ self ወይም ደግሞ የራስ ትምክህት የሌላቸው፣ በራሳቸው መቆሚያ የሌላቸው፣ ያለ አንድ አካል የማይቆሙ ማለት ነው። Beggary ወይም ለማኝ ማለት ነው። አንዳንድ ጊዜ የሚለምኑ ወይም ደግሞ በበራፋችን ላይ ምንዱባን የሆኑ ሰዎች፣ ይሄ የሚለምኑ ቃል ምንዱባን፣ የኔ ቢጤ የሚለውን ቃል ስለማልወደው ምንዱባን ብለን ብንተረጉሙ ጥሩ ነው። ምንዱባን ሌላ ስሙ ስለሆነ ምንዱባኖች ቆመው ሲለምኑ እኛ ካልሰጠናቸው ምግብ እንደማይበሉ፣ እኛ ካልሰጠናቸው ቁርሳቸውን እንደማያገኙ ይለምናሉ። ልክ እንደዚሁ በመንፈስ ድሃ የሆነ ሰው ምንም ሊኖረው ይችላል። ያለ እግዚአብሔር ግን መኖር እንደማይችል፣ ያለ እግዚአብሔር ግን መቆም እንደማይችል፣ ያለ እግዚአብሔር ግን መውጣት እንደማይችል፣ የራሱ መደገፊያ የራሱ ማኖሪያ የሌለው ሰው በመንግስተ ሰማይ እሱ የተባረከ ነው። ስለዚህ አንዱ በረከት በመንፈስ ድሃ መሆን ማለት አንዱ በረከት እግዚአብሔር ላይ ጥገኛ የሆነ ህይወት ባለቤት መሆን ማለት ነው። በመንፈሳዊ ስፍራ መቀመጥ ብቻ አይደለም። አንዳንድ ጊዜ በህይወታችን ውስጥ guaranteed አድርገን የምንወስዳቸው፣ መቆሚያ አድርገን የምንወስዳቸው ብዙ ነገሮች ሊኖሩ ይችላሉ። አንዳንድ ጊዜ የምናነበው መጽሐፍ መቆሚያ ሊመስለን ይችላል። አንዳንድ ጊዜ የገባንበት እውቀት መቆሚያ ሊመስለን ይችላል። የምንጸልየው ጸሎት ትተናው ዓለማዊ ነገር ይሄ የምንበላውና የምንጠጣውን ብቻ አይደለም። አንዳንዴ የደረስንባቸው መቆሚያ ሊመስሉን ይችላሉ። ግን አንዱ በመጽሐፍ ቅዱስ በእግዚአብሔር መንግስት ውስጥ ታላቅ የተባለው ሰው ወይም የተባረከ የተባለ ሰው ትምክህት የሌለው ሰው ነው። ምሳሌ መዝሙረኛው ዳዊትንም ሁሉ ስንመለከት ብዙ ነገር እንመለከታለን። በራሱ ማስተዋል የማይደገፍ ይላል። እሱ የተባረከ ነው፣ እሱ ብፁዕ ነው ይላል። በራሱ ማስተዋል የማይደገፍ ሰው ይላል። በራሱ ጥበብ የማይሄድ፣ ራሱ ጥበብ ብሎ ባስቀመጠው መስፈርት የማይሄድ። ስለዚህ ብፅዕና ወይም በረከት ማለት emptiness ነው። ባዶ መሆን ነው። ያለ እግዚአብሔር መኖር የማንችልበት የህይወት ስርዓት መገንባት ነው። የጥገኝነት ህይወትን መገንባት ነው። ይሄ ጥገኝነት አሉታዊ የሆኑ ቃላቶች ሊኖሩት ይችላሉ። በዚህ ምድር ግን ማናችሁም በዚህ ምድር ላይ ማንም ሰው በዚህ ምድር ላይ ፍጡር እስከሆነ ድረስ ጥገኛ ነው። የተጠጋው ሸምበቆ ነው ሸምበቆ አይደለም የሚለው ነው እንጂ የሚመስለው ነፍሳችን ጥገኛ እንድትሆን ተፈጥራለች። ስለዚህ የነፍሳችን ጥገኝነት በመንግስተ ሰማይ ብፁዕ ነው የሚለው በመንፈሱ ድሃ የሆነ፣ ያለ እግዚአብሔር መንፈስ፣ ያለ እግዚአብሔር ህይወት፣ ያለ እግዚአብሔር ስርዓት መኖር የማይችል የህይወት ስርዓት ነው።
ብዙ ጊዜ መንፈሳዊ ረሃብተኛ የማንሆነው፣ መንፈሳዊ ህይወታችን ረሃብ የማያጋጥመው፣ መንፈሳዊ ህይወታችን በረሃብ motivated የማይሆንበት ትልቁ ምክንያት በህይወታችን ውስጥ ሙሉ የተደረግንበት ወይም fullness ብለን ያስቀመጥናቸው ነገሮች ስላሉ ነው። ወይም ደግሞ ያለ እግዚአብሔር የምንኖርባቸው መኖሪያዎች ስላሉ ነው። ለዚህ እኮ ነው መጽሐፍ ቅዱሳችን ከሲና ተራራ ቀጥሎ የሚያነሳው የጽዮንን ተራራ ነው። የጽዮን ተራራ ላይ እግዚአብሔር የመጀመሪያ ስራዬ አለ ሰማይንና ምድርን ደግሜ ማናወጥ ነው። ሰማይና ምድርን ለምን ያናውጠዋል ብትሉ የሚናወጠው ነገር በሙሉ ሰው ይዞት ያለው ከእጁ እንዲያመልጠው። እግዚአብሔር እጃችን ላይ ያለ የቆምንበትና የተቋቋምንበት ነገር ካለ ይነቀንቀዋል። ለምን? መሰረቱ አለቱ ክርስቶስ ስለሆነ ሰው እዛ ላይ እንዲመሰረት ስለሚፈልግ። መንፈሳዊ growth በህይወታችሁ ትፈልጋላችሁ። መንፈሳዊ እድገት ትጸልያላችሁ። እግዚአብሔር የመጀመሪያው የመንፈሳዊ እድገት የአይኖቻችሁ መከፈቻ መንገድ አንዳንዴ ስብራት ሊሆን ይችላል። ለምን? የቆምንባቸው ነገሮች broken ሲሆኑ እኛም አብረን ስብራት፣ ምክንያቱም የተደገፍነውን ያህል ነው ስብራታችን። እግዚአብሔር ይሰብራል አላልኩም። እግዚአብሔር ግን አጓጉል መቆሚያዎችን ከህይወታችን ላይ ይሰባብራቸዋል። መቆሚያዎችን እኛ የቆምንበት፣ እኛ የያዝንበት፣ ከእግዚአብሔር ጋር ህብረታችን depth እንዳይኖረው ያደረገውን ነገር በሙሉ ይመቷል። ስለዚህ እስራኤል እንደ አገር፣ እስራኤል በሃይማኖት፣ በኢኮኖሚ፣ በፖለቲካ፣ በቴዎሎጂ በታጠቁ ነገሮቻቸው ነበረ። ያ ግን ኢየሱስ ሲመጣ shake አድርጓል። እስራኤል የነበረው ትምክህት አብሮት የለም። ምክንያቱም በባርነት ውስጥ ነው። ቋንቋው ባልሆነ ነው አንዳንድ ነገሮችን የሚረዳው። ከቋንቋው ውጪ፣ ከፖለቲካ ውጪ በሌላ ስር ነበረ። ይሄ አንዱ የእስራኤልን ትምክህት የሰበረ ነበረ። ሁለተኛ በዘመኑ ላይ ፈሪሳውያን፣ አሁን እንደምናወራው ፈሪሳውያን፣ ሰዱቃውያን እንደምንላቸው፣ ህግ አክራሪ ምናምን እንደምንላቸው፣ እነሱ እንዲሁም ህጉን ዞር ብሎ አያዩትም። አንድ የነገረ መለኮት ምሁር ኤንቲ ራይት የተባለ ሰው ሲናገር ምን ብሎ ይናገራል? በዘመኑ የነበሩ አይሁዶች ለህግ ጥብቅናም የላቸውም። ዘመናዊነት ህይወታቸው ላይ ስለገባ ለህጉም ብዙ ቦታ የነበራቸው ሰዎች አይደሉም። ስለዚህ ሰዎች የተንጠላጠሉባቸውን ነገሮች በሙሉ ለመስበር በመንፈስ ድሆች የሚለው ቃል እሱን ነው የሚያሳየው። በመንፈስ ድሆች ሁልጊዜ የሚጨምር ባዶ የሆነ ሰው ነው። ሁሌ የሚሞላ empty የሆነ ሰው ነው። ስለዚህ አንዱ በእግዚአብሔር መንግስት ውስጥ ከዚህ የምንማረው መርህ ለመጨመር ካስፈለገ መጉደልን ወይም መራብን እንመለከታለን። በመንፈስ ድሆች የሆኑ የሚለው ቃል የተራቆቱ የሚለውን ትርጉም አይደለም። የሚራቡ፣ በመንፈስ ድሆች የሆኑ ሰዎች የሚጠሙ፣ የሚራቡ ሰዎች ናቸው። አንዳንድ ጊዜ በመንፈሳዊ ዓለም ላይ appetite ኣችንን lose እናደርጋለን። ይሄ timeless principle ነው። ለአይሁዶች እንደነገርኳችሁ ከድነት ላንጠቅሰው እንችላለን። በህይወት application ግን ዛሬ ለእኛም ይሰራል። ምክንያቱም የእግዚአብሔር ቃል ለሁሉ ዘመን የተጻፈ counsel ስለሆነ አንዳንድ ጊዜ በህይወታችን ውስጥ መንፈሳዊ ረሃባችንን፣ መጀመሪያ የነበረንን፣ ጌታ ስናገኝ የነበረንን፣ ከጌታ ጋር የነበረንን ህብረት አሁን እንዳንቀጥል ያደረገን ነገር ምንድን ነው ብላችሁ ብትመለከቱ አንዳንድ ጊዜ መንፈሳዊ ልምምዶቻችን ሊሆኑ ይችላሉ። Even እያገለገለንም ሊሆን ይችላል። Whatever፣ ግን በመንፈሳዊ ነገር ከእግዚአብሔር ጋር ያለንን ህብረት እግዚአብሔር በምንም መለወጥ አይፈልግም። መጽሐፍ ቅዱሳችን የራእይ መጽሐፍ ወደ ኤፌሶን ቤተ ክርስቲያን የተጻፈውን በምትመለከቱበት ሰዓት ላይ ሐዋርያት ነን የሚሉትን ሐዋርያ ያልሆኑትን the greatest apologetics በአቃቢ እምነት በጣም የታወቀች ቤተ ክርስቲያን ናት። ሐዋርያት ያልሆኑትን ለይታ የማውጣት አቅም አላት። ሐዋርያት ያልሆኑትን በ teaching የታወቀች ናት። በድካም በጣም የምትደክም፣ በቤተ ህብረት፣ በማስተማር፣ በመጸለይ 24 ሰዓት busy የሆነ church ነው። ሁሉ እንቅስቃሴ አለ። ግን እንደዚህ ብሎ ተናገረ፣ የቀደመውን ፍቅር። እግዚአብሔር ሁልጊዜ በህይወታችን ውስጥ በኩር የሆነውን ፍቅር ይፈልጋል። በኩር የሆነውን ህብረት ይፈልጋል። ከምንም ጋር ያልተገናኘውን በኩር የሆነውን ነገር ይፈልጋል። ወገኖች ሆይ፣ መንፈሳዊ መርህ ይሄ ነው። አንዳንድ ጊዜ ብዙ ከምናውቀው፣ ብዙ ከምናገለግለው በላይ ምንም የማያገለግል ግን ጥብቅ እግዚአብሔርን በመውደድ በፍጹም ልብ በፍጹም ሀሳብ የሆኑ ሰዎች rich ናቸው። ሰላማቸው rich ነው። ሰላማቸው ብዙ ነው። ደስታቸው ብዙ ነው። መረዳታቸው ጥልቅ ነው። በእግዚአብሔር መንግስት ውስጥ የሚያስፈልገው አንድ ነው። ከማንኛውም ነገር በላይ የበላይ አድርጎ እግዚአብሔርን መውደድ ነው። በመንፈስ ድሆች የተባሉ ሰዎች ዓለማውያን አይደሉም፣ ፈሪሳውያን ናቸው። ሃይማኖት ያላቸው ሰዎች ናቸው። አብርሃም አባታቸው የሆነ ሰዎች ናቸው።
በጣም የጠለቀ መንፈሳዊ እስራኤልን እንደ ቀልድ ልናያቸው አንችልም። ከ1000 ዓመት በላይ ጌታ ኢየሱስ ሲመጣ ወደ 1600፣ ሙሴ እንኳ ሕጉን ከተቀበለ የ1600 ዓመት ያህል መንፈሳዊ አቅም ያላቸው፣ መንፈሳዊ መረዳት ያላቸው፣ መንፈሳዊ እውቀት ያላቸው፣ በጣም ብዙ treasure ያላቸው ሰዎች ናቸው። ይሄ ያላቸው ግን ከእግዚአብሔር ጋር ላላቸው ህብረት፣ ዛሬ በጌታ በኢየሱስም እግዚአብሔር ከሱ ጋር ላለ ህብረት conscious ያርገን። ማንኛውም ነገር ሊሆን ይችላል፣ አገልግሎት ሊሆን ይችላል። ማንኛውም እንቅስቃሴ ለእግዚአብሔር ያለንን ረሃብ የሚከለክል ነገር ካለ፣ እናቶች ሁልጊዜ ልጆቻቸው ኬክ ከመብላታቸው በፊት፣ እናት አባት ወላጆች ኬክ ከመብላታቸው ምሳ ሰዓት ሲደርስ ኬክ ይከለክሏቸዋል። ኬክ ከበሉ ስለሚዘጋቸው፣ ኬክ መጥፎ ስለሆነ ሳይሆን ስለሚዘጋ። ዛሬ መንፈሳዊ appetite ኦቻችንን የዘጉ ነገሮች እነሱ ናቸው። በመንፈስ ድሆች የሆኑ ግን ዘወትር ረሃብ ያለባቸው፣ ዘወትር ናፍቆት ያለባቸው፣ ያላቸው የማይበቃ እግዚአብሔርን more የሚሉ ሰዎች፣ እግዚአብሔር በዚህ መንፈስ ይባርካችሁ። እግዚአብሔር በዚህ መንፈስ ይባርከን። አለበለዚያ religion ነው develop የምናደርገው። Whatever whatever ሃይማኖተኛ ነው የምንሆነው። ሃይማኖተኛ፣ መጽሐፍ የምናውቅ ሃይማኖተኛ፣ የምንጸልይ ሃይማኖተኛ፣ የሆነ ስርዓት የምናደርግ ሃይማኖተኛ ነን። በህይወታችሁ የመጀመሪያ እግዚአብሔር የሚፈልገው በፍጹም ነፍስ፣ በፍጹም ሐሳብ፣ በፍጹም ልብ፣ ከምንም በላይ፣ ከአገልግሎት በላይ፣ even if ከማንኛውም በላይ priority በህይወታችሁ እሱ እንዲሆን ይፈልጋል። ስለዚህ በመንፈስ ድሆች እንድንሆን፣ አንዳንድ ጊዜ ከጌታ ጋር እንዳለን የሚያሳዩን ምልክት አድርገን የያዝናቸው፣ ምርኩዝ ያደረግናቸው ነገር የ presence መገለጫ አይደሉም። የሀልዎት መገለጫ አይደሉም። የመገኘት መገለጫ አይደሉም። እግዚአብሔር በዚህ ባርከን። አሜን። ስለዚህ የመጀመሪያው የተባረከ ሰው ማን ነው ብትሉ fervency ውን የማይጥል፣ ግለቱን የማይጥል፣ አገልግሎት ምናምን አይደለም የማወራው። ለጌታ ያለው ልብ፣ ለጌታ ያለው መሸነፍ፣ ለጌታ ያለው መሰጠት፣ ከጌታ ጋር ያለው inclination። ዛሬ ኢየሱስ ሲባል ልባችን ካልደነገጠ፣ ኢየሱስ ከተባለ layer ከሰራ፣ በአራት ከፍለን የምንመለከተው፣ በስድስት ከፍለን የምንመለከተው አይደለም። ኢየሱስ ስሙ የሚፈስ ዘይት ነው። ይሄ ስም በላያችሁ ላይ ሲጠራ ነፍሳችሁ ከደነገጠች ፍቅር ይዟችኋል። ኢየሱስ ሲጠራ የሚደነግጥ ልብ ካላችሁ ፍቅር አለባችሁ ማለት ነው። ስሙ ሲጠራ የሚደነግጥ ልብ ካላችሁ፣ ኢየሱስ ስርዓታችን አይደለም። ኢየሱስ ሃይማኖታችን አይደለም። ሁሌ balance ኣችን ይሄ ነው። ሁሌ ሚዛናችን ይሄ ነን። ርቀን ብንሄድ፣ ሙታን ብናስነሳ፣ እግዚአብሔር ታላላቅ ተአምራት ቢያደርግ፣ በእኛ ብዙ ቤተ ክርስቲያን ቢከፍል፣ balance ኣችን ይሄ ነው። እግዚአብሔር አሁንም ስለዚህ ነገር አይደንቀውም። የሚደንቀው ግን ልባችን ከእሱ ጋር መተሳሰሩ ነው። ለኢየሱስ የተሸነፈ ልብ ይብዛላችሁ። ከኢየሱስ ኋላ የሚያጎበድድ ልብ ይኑራችሁ። ክርስቶስ ኢየሱስን የሚናፍቅ ልብ ይኑራችሁ። እኔ የሚገርሙኝ ታላላቅና ኃያላን ነቢያቶች ናቸው። እነ ዳዊት በብሉይ ኪዳን፣ አዲስ ኪዳን እጠራላችኋለሁ። ዳዊትን ተመልከቱት። ትልቁ quality፣ እንደ ልቤ የተባለበት ትልቁ quality የዳዊትን quality ተመልከቱ። ዳዊት ምርኮን ማረከ፣ ዙፋኑን መለሰ፣ ቤተ መቅደሱን በስፍራው አቆመ። ለ29 ዓመት ግን የእግዚአብሔር ታቦት ስላልነበረ ንግስናው ቢጠበቅም፣ ፖለቲካው ኢኮኖሚ ቢስተካከልም ልቡ ግን አላረፈም ይላል የዳዊት። ይህን ክፍል አንብባችኋል። የዳዊት ልብ ግን አላረፈም። ጠዋትና ማታ በመስኮት አንድ ነገር ይመለከት ነበረ። የሚመለከተው ምን እንደሆነ ታውቃላችሁ? የእግዚአብሔር ክብር መመለስ። የእግዚአብሔር ክብር ምሳሌ የሆነው ለ29 ዓመት የጠፋውን የእግዚአብሔርን ታቦት ወደ እስራኤል መመለስ ነው። ዛሬ devotion ኣችሁን መልሱ የእግዚአብሔር ቅዱሳን። Devotion, devoted የምንሆንለት ኢየሱስ አሜን ነው። ስለዚህ ከ29 ዓመት በኋላ ታቦቱን ከመመለሰ በኋላ ያለ rhythm መዝለል ጀመረ። Rhythm ጥሶ መዝለል ጀመረ። ሚስቱ ናቀችው፣ ሜልኮል ናቀችው ይላል። አንቺ በፊትም አባትሽ ንጉስ ነው፣ የንግስና ቤት ነው የምታውቂው። አሁን እኔም ንጉስ ነኝ፣ ንጉስ ቤት ነው ያለሽው። እኔ ግን ከምድረ በዳ ነው ወደዚህ የመጣሁት። እኔ ግን ከምድረ በዳ ነው ያመጣኝ። ዛሬ እግዚአብሔር እንዲህ አይነት encounter ቤታችሁ ያብዛ። ኢየሱስ ያድናል። ስሙ ይባረክ። ጳውሎስን እንመልከት። አዲስ ኪዳንም እንምጣ። እንግዲህ የአዲስ ኪዳን ብዙ መጽሐፍቶችን የጻፈልን ጳውሎስ ነው። ጳውሎስ ፊልጵስዩስ የዘመኑ አጋማሽ አገባዳጅ ያለቀ ዘመን ላይ ከጌታ ጋር ረጅም ሄዶ እግዚአብሔር አላረጀበትም። እግዚአብሔር እንዳያረጅባችሁ እያልኩ ነው። በአጠቃላይ የማይለመድ አምላክ እንዳንለምደው፣ በአራት ማዕዘን ሰፍተን እግዚአብሔርን እንደ ፎቶ እንዳንለጥፈው፣ እግዚአብሔር ከልባችን ይልቅ ታላቅ ነው። ስለዚህ ይሄ ሰው ሙታን ያስነሳ ሰው ነው። ጨርቆ የፈወሰ ሰው ነው። ብዙ church ኦችን የከፈተ ሰው ነው። ግን አሁን እንደደረስኩበት አልቆጥርም ነው የሚለው። ጌታ ኢየሱስ እየነገረን ያለው ይሄ ነው። በመንፈስ ድሆች ረሃብተኞች የሆኑ፣ የተራበ፣ ያለ እግዚአብሔር የማይኖር፣ እግዚአብሔር የየቀን ኪኒኑ የሆነ ትውልድን ነው ኢየሱስ እየተናገረ ያለው። ጌታ እየተሞላ ነው የሚርበነን፣ እየበላ ነው የማንጠግበው ነው፣ እየጠጣ ነው የማንጠግበው ነው ኢየሱስ። ይሄ ዞኖቻችሁ፣ ይሄ መንፈሳዊ ዞናችሁ እንዲህ አይነት ዞን እንዲሆን እግዚአብሔር ይርዳችሁ። መለኪያዎች አላቸው። ይህንን የተባረከ የሚለውን እመጣበታለሁ። የተባረከ ኢየሱስ ክርስቶስ ያስቀመጣቸው መስፈርት አለ። ምክንያቱም እንደዚህ ዘመን መንፈሳዊ ነገር busy የሆኑበት ግን በመንፈሳዊ ህብረት ግን ዜሮ የሆኑበት፣ ስለ እግዚአብሔር በሆኑ ነገር የተከበቡበት፣ ራሱ እግዚአብሔር ግን ያልነበረበት ነው። እግዚአብሔር ዘመናችሁን ከዚህ ይጠብቅ። ስለ እግዚአብሔር የሚወራበት፣ ስለ እግዚአብሔር የሚሰራበት፣ ግን እግዚአብሔር ማዕከል ያልተደረገበት፣ እግዚአብሔር ፊተኛ ተናፋቂ ያልሆነበት፣ እግዚአብሔር priority ያልሆነበት የህይወት ስርዓት። We can በእድሜ ዘመን ልናዳብር እንችላለን። መንፈሳዊ እርጅና የምንለው እሱን ነው። ድምፅ እየሰማ ሰው ሊያረጅ ይችላል። ትንቢት እየተናገረ ሊያረጅ ይችላል። የእግዚአብሔር ቃል እያስተማረ ሊያረጅ ይችላል። Busy ሆኖ እያገለገለ መንፈሳዊ እርጅና ወይም መንፈሳዊ deterioration ህይወቱ ላይ ሊገባ ይችላል። ዛሬ በጌታ በኢየሱስ ስም መንፈሳዊ atmosphere ኣችሁና compact የሆነው ዞናችሁ የተጠበቀ ይሁን። በጣም aggressive የሆነ ስደት ውስጥ የነበረ ሰው ነው ጳውሎስ። Aggressive ስደት። እለት እለት እኮ የሚያዝሉን ነገሮች እኮ አሉ አይደል? ህይወታችን ሊዝልባቸው የሚችላቸው ነገሮች እኮ አሉ። ልንዝልባቸው የምንችላቸው መከራ ሊያዝል ይችላል። ማግኘት ማጣት፣ አገር፣ ህይወት፣ ኑሮ፣ ብዙ ነገሮች ሊያዝሉን ይችላሉ። እነዚህ ሊያዝሉት የሚችሉትን ነገሮች በሙሉ ሊያዝሉት የሚችሉ ሰው ነው። ድል ብቻ ሳይሆን የሚያዝልም ነገር የገጠመው ነው። ግን ሁልጊዜ ድሃ ነው። ሁልጊዜ ድሃ ነው። የ fresh ጴንጤ ወይም የ fresh ክርስቲያን environment አይደለም እግዚአብሔርን መፈለግ። Desiring God የ appetite ጉዳይ ነው። Blockage ኦች እንዳይፈጠሩ በመንፈስ ድሆች አንዱ የምንማረው ኢየሱስ በተራራ ስብከት ያስተማረን hunger፣ ለእግዚአብሔር ያላችሁ ረሃብ ይጨምር። በመንፈስ ድሃ የሆነ አካላዊ ድህነትን አያወራም። የማግኘት ማጣትን ድህነት ወይም material አይደለም፣ ወይም social። አንዳንድ ጊዜ ሰው ትራባላችሁ፣ አንዳንድ ጊዜ አሉን እኮ ተፈጥሯዊ desire ኦቻችን እግዚአብሔር ያስቀመጣቸው፣ እነሱን አይደለም የሚያወራው፣ ራሱ እግዚአብሔርን የምንራብበት። በመሰረታዊ ደረጃ ሰው ያለ እግዚአብሔር እንዳይኖር ነው የተፈጠረው። ታውቃላችሁ አይደል? እንዳይኖር እኮ ነው የተፈጠረው። የሰው መንፈስ ረሃብተኛ ነው ሁልጊዜ። ለዚህ እኮ ነው ሰዎች ሁሌ ስትመለከቱ ሃይማኖት የለሽ መሆን አይችሉም። ሃይማኖት አላቸው። ሁሌ ሃይማኖት አላቸው። መርካት የሚፈልጉበትን ምንጭ እንጂ የለወጡት መርካት የሚፈልግ ማንነት ግን አላቸው። ረሃብተኛ ማንነት ግን አላቸው። ስለዚህ ይህን ረሃብተኛ ማንነታቸውን ባላስፈላጊ ሁኔታ ውስጥ satisfied ሲያደርጉ ለነበሩ ሰዎች እውነተኛ ረሃብ፣ እውነተኛ ጥማት መንፈሳዊ ነው። በመንፈስ ድሆች የሆኑ እግዚአብሔር ብዙ ነገር እየገለጠባችሁ ረሃብተኛ ሁኑ። እኔ ልባርካችሁ ዛሬ። እግዚአብሔር ብዙ ነገር እጆቻችሁ ላይ ሰጥቷችሁ እሱን አራግፋችሁ ጌታ ጋር የምትኖሩበት ህይወት ይብዛላችሁ። ብዙ እያላችሁ፣ ብዙ እየቻላችሁ፣ ብዙ አቅም እያለ እሱን ግን ትታችሁ ከጌታ ጋር፣ እኔ ሁሌ ነው መንፈሱ ስለሚገባኝ ዳዊት ሲናገር ዋላ ወደ ውሃ ምንጭ እንደምትናፍቅ እገሰግሳለሁ ይላል። የሚሮጥ ማንነት፣ የሚራብ ማንነት። አንብባችሁ እንዳትመለሱ፣ ጸልያችሁ ብቻ እንዳትመለሱ፣ አግኝታችሁ ተመለሱ። መስማትን በጆሮዬ ሰምቼ ነበር አለ። ሰምቷል፣ ሰምቷል እኮ፣ አሁን ግን አይኔ አየች አለው። በእርግጥ በ physical አይኑ ስላየው አይደለም፣ ስለተነካካ ነው። ክርስትና መነካካ ይኸውላችሁ፣ የተነካ ሰው ነው የሚበላሸው። የተነካካ ነገር ነው የሚበላሸው። ለሌላ የማይሆነው የተነካ ሰው ነው። ሰው ከእግዚአብሔር ጋር መነካካት ካለው ለሌላ ነገር ይበላሻል። ወገኖች ሆይ፣ ወደ ጠለቀ የሃይማኖት ስር ውስጥ እየገባ ነው የፕሮቴስታንት circle ኦች። በእውነት ይህንን ልንማር ስለሚገባ በመጨረሻው ዘመን አለው ጢሞቴዎስን ፍራ አለው። ሌት ኤፌሶን ላለው ቤተ ክርስቲያን በኋላ ለመጣው በራእይ ላይ ጌታ ኢየሱስ ለገሰጸው ነገር መጀመሪያ ግን ጳውሎስ ከመሄዱ በፊት ነግሮታል። ምን ይመጣሉ አለ። ሰዎች ይመጣሉ። ምን የሚያደርጉ? የእግዚአብሔር መልክ ያላቸው ኃይል ግን የሌላቸው፣ form ያላቸው force የሌላቸው፣ book ኡ ያላቸው life ኡ የሌላቸው፣ የሆነ ነገር ያላቸው alive የሆነ relationship የሌላቸው። ወገኖች ሆይ፣ ክርስትናን ከዚህ ዓለም የሚለየው ከ ritual ወደ relation መግባታችን ነው። ሃይማኖታዊ ስርዓት ከሆነ ማንኛውም ስርዓት ኢየሱስ አወጣል። ጌታ ኢየሱስ በዚህ ምድር ላይ ሲመላለስ ዋነኛው ነገር እኮ የሃይማኖት መቆሚያን ማፍረስ ነበር ስራው። ሰዎች በጣም ጌታን እንዳገኙ የሚሰማቸው ቤተ መቅደስ ሲሄዱ ነበር። አፍርሱት አላቸው። አፍርሱት እሱ እና በሶስተኛው ቀን ግን አስነሳዋለሁ። ምን? የትንሣኤ ህይወት፣ የህብረት ህይወት፣ የማያቋርጥ የህይወት ስርዓት፣ እሱን አስነሳዋለሁ። አፍርሱት አላቸው። ቃና ዘገሊላ ላይም ራሱ ተመልከቱ። እጅ የሚታጠቡበትን ወይን ጠጅ አደረገው። ሃይማኖታዊ ስርዓቶችን በሙሉ ኢየሱስ እያፈረሰ ህይወት ከሆነ አንዳንድ ጊዜ ይኸውላችሁ አእምሯችን ሱሰኛ ነው፣ ሱሰኛ ነው፣ እንዳትሳሳቱ። የጫት ሱስ ብቻ ነው እንዳይመስል፣ የእውቀት ሱስ አለ። የእውቀት ሱስ ብቻ አይደለም፣ የጸሎት ሱስ አለ። ግን የማይገናኝ ግን ህብረት ማረግ፣ ጸለይን ማለት ህብረት አረግን ማለት አይደለም። ጸለይን ማለት ወይም ጾምን ማለት ይሆን አንዳንድ ነገሮች እኮ 20 ቀን ካደረጋችኋት ልማድ ሊሆን ይችላል። እነሱን አይነት ልማድ አይደለም ማለት active፣ በፍጹም ነፍስ፣ በፍጹም ሐሳብ፣ በፍጹም ልብ ነው። Holistic ነው። በመሰጠት የሚደረግ ነው። ይሄ እኔ አሁን የማወራው በመሰጠት የሚደረግ ነው። እግዚአብሔርን priority የሚያደርግ ነው። ሁል ጊዜ መንፈሳዊ balance ኣችሁን በአንድ ነገር ብቻ check አድርጉ። መልእክት ነው ዛሬ የምናገረው። እኔ message ነው ያለኝ ዛሬ። በአንድ ነገር check አድርጉ። በእውቀታችሁ፣ በአገልግሎታችሁ፣ በዝናችሁ አይደለም። መንፈሳዊ temperature የሚለካው በረሃባችሁ ነው። ደግሞ ከራባችሁ ከእሱ ጋር ናችሁ። ምክንያቱም እግዚአብሔር ራሱ የረሃብን መንፈስ ነው የሚሰጠን። የሚራብ መንፈስ ነው፣ ከእሱ ጋር መኖር የሚችል፣ እግዚአብሔርን የሚጠማ። ተመልከቱ። እኔና እናንተ በስጋ ከእናት ከአባታችን ስንወለድ ከመወለዳችን በፊት ማህፀን ላይ እያለን ርቦን የሚያቀኝ አይመስለኝም። ለምን? በእምብርታችን ትክክል የተሰካ embryo ላይ የተሰካ whatever፣ እንግዲህ ዶክተሮች አላችሁ፣ እሱ ተሰክቶ መብላትም ልክ ተቆርጦ ሲወጣ ግን የልጅ የመጀመሪያ ጩኸት የረሃብ ድምፅ ማሰማት ነው። ሕያው ሆኛለሁ፣ ለዚህ ዓለም ተገልጫለሁ። ከዚህ ዓለም የሆነ እንጀራ፣ ከዚህ ዓለም የሆነ ምግብ፣ ከዚህ ዓለም የሆነ ነገር ያስፈልገኛል። ከአፈር ለተሰራው ከአፈር ለተመረተው ነገር ይፈልጋል። ከመንፈስ የተመረተው መንፈሳዊ ነገር ይፈልጋል። እግዚአብሔር ራሱን ይፈልጋል። ያለ እግዚአብሔር የማይረካ ማንነት አለ። ያለ እግዚአብሔር መዋል የማይችል ማንነት አለ። ያለ እግዚአብሔር ማደር የማይችል ማንነት አለ። ስለዚህ የሐሳባችሁ rhythm እሱ ይሁን፣ የልባችሁ rhythm እሱ ይሁን። ኢየሱስ ያድናል። ስሙ ይባረክ። እያወራችሁ የሚያመልጣችሁ ስም ራሱ እግዚአብሔር ይሁን። Encounter ኡ እሱ ነው። እነዛን ፈፋዎች ያለፈባቸው ዳዊት እንደሱ ነው። ዋላ ወደ ውሃ ምንጭ ለምንድን ነው የምትናፍቀው? ተጠምታ። እንደዛ ነው ጥማቴ፣ ለአንተ ያለኝ ጥማት ይሄ ነው ይላል። በእርግጥ አዲስ ኪዳን በክርስቶስ ኢየሱስ ረክተናል፣ ጥያቄዎቻችን ተመልተዋል። ግን ህብረታችን ግን ቀጣይ ነው። ዛሬ አይደለም፣ ለዘላለም በሚቀጥል ህብረት ተይዘናል። ኢየሱስ የሚል መንፈስ ተገጥሞብናል። ይሄ የሚያሳድዱ ሰዎች chase የሚያደርጉ ዳዊት እንደሱ ነው አይደል የሚመስለው? የሚያሳድድ ከኋላ ነው የሚሮጠው። የዳዊት ህይወት ሁልጊዜ ይገርመኛል። ከጌታ ኋላ ይሮጣል። ልቡ እገረማለሁ፣ ይሮጣል። ግን እናትና አባቱ ትተውታል። ለመንፈስ ድህነት አስተዋጽኦ rejection ነው፣ አለመፈለጉ ነው። Rebellious አላደረገውም፣ ረሃብተኛ ግን አደረገው። ዛሬ ነገሮች ሁሉ መነቃነቅ ሲጀምሩ ረሃባችንን መጨመሪያ ያድርጓቸው። ይሄ እንደ ኤማሁስ መንገደኞች እየጠወለግን የምናወራበት ቋንቋ አይሁን። ስለዚህ ሁለቱም ሚዛን እናርግ። በክርስቶስ በሰማያዊ ስፍራ ተባርከናል የሚለውም የበረከታችን የ fullness ኣችን መገለጫ ነው። ረሃብተኞችም ደግሞ የመገለጫችን ነው። መጽሐፉ ተጽፏል። ከራሱ ከኢየሱስ አፍ የወጣ ቃል ነው። እግዚአብሔር ረሃብተኛ ያርጋችሁ። እኔ ዛሬ ባረኳችሁ። በዚህ ረሃብ በኢየሱስ ስም ተባረኩ። ኢየሱስ ክርስቶስ እንደዚህ ነው ያለው፣ በመንፈስ ድሃ የሆኑ ረሃብተኛ የሆኑ።
ጌታ ህይወታችሁ ላይ የገባ ጊዜ እናት፣ አባት፣ ገንዘብ፣ ክብር፣ ዝና፣ ጥቅም፣ profit የሚያመጡ ነገሮችን ሁሉ ያፈቀረ አበደ ነው ትታችሁ ሄዳችኋል። ዛሬ ለምንድን ነው ሰው ነገሮችን በመቆጣጠር የሚያምነው? ለምንድን ነው ሰዎች አንዳንድ ጊዜ በሀብት፣ በንብረት፣ በሆነ ነገር እንደ መኖሪያ የሚያስቡት? መኖሪያ ሊለውጡ። ዳዊት እንደዛ ነው ያለው፣ በህይወቴ ዘመን መኖሪያ shift አላረግም። አንተ የዘላለም መኖሪያዬ ነህ። መኖሪያ የዘላለም አምላክ ነህ። መኖሪያነት ለዘላለም ነው። ለዘላለም ብንበላም ዘላለም መኖሪያችን እሱ ነው። ብናፈራም፣ ሀብት ቢኖረንም፣ ገንዘብ ቢኖረንም ለዘላለም መኖሪያ እግዚአብሔር ነው። በምድር ላይ ማንኛውም መኖሪያ ሊለዋወጥ ይችላል። እግዚአብሔር ግን የዘላለም መኖሪያ ነው። Contractual አይደለም። እግዚአብሔርን እንደ transition ወይም ይሄ ትራንዚት ቪዛ አይደለም የተመታልን፣ permanent ቪዛ ነው። ለዘላለም ከሱ ጋር የምንኖርበት፣ ለዘላለም አብረን ነው የምንሆን። Visiting፣ እግዚአብሔር visit የሚያደርጉትን አይደለም፣ habit ማድረግ ነው የፈለገው። Even እግዚአብሔርም ራሱ ረሃቡ ነው። Habitation ነው የፈለገው፣ መኖሪያን ነው የፈለገው። መኖሪያን ነው ማዘጋጀት የፈለገው። ማደሪያና መክረሚያ ነው እግዚአብሔር የፈለገው። እንደ ብሉይ ኪዳን ሰርቶ የሚሄድበት መንደርደሪያ አይደለም። መሰዊያ ስሩልኝ አይደለም። መሰዊያ የብሉይ ኪዳን ቋንቋ ነው። እግዚአብሔር የመሰዊያ አምላክ አይደለም። አሁን እግዚአብሔር የማደሪያ ማደሪያ ነው የሚፈልገው፣ መክረሚያ ነው የሚፈልገው፣ ቤተ መቅደስ ነው የሚፈልገው፣ ማዘዣ ጣቢያ ነው፣ መኖሪያ ነው የሚፈልገው። መኖሪያ ነው እግዚአብሔር የሚፈልገው። መኖሪያ ነው እግዚአብሔር የሚፈልገው፣ መኖሪያ ነው። ስለዚህ ነው መንፈሳዊ ቤት ለመሆን ተሰሩ ይላል። ለምን? በተሰራን ቁጥር የምንሸከመው የእግዚአብሔር ማንነት ብዙ ስለሚሆን። ላንጋኖ ሄዳችሁ ውሃ ለመቅዳት ብትሄዱ በኮንቴነር ከመጣችሁ በኮንቴነር አይቀዳም። ለነገሩ በቦቴ መኪና መቅዳት ትችላላችሁ። በሳፋም በጭልፋም እንዳመጣጣችሁ ነው። እግዚአብሔር እንደዛ አይነት ትልቅ አምላክ ነው። የምንለማመደውና የምንቀዳው የተሰራነውንና ለማደሪያ በተዘጋጀነው መጠን ነው። ዛሬ በኢየሱስ ስም መንፈሳዊ ቤት ሆነን የምንሰራበት አቅም እግዚአብሔር ይጨምርልን።
ተሰሩ። ለምን? እሱን ለመግለጥ፣ እሱን የሚያሳትፍ ማንነት እንዲኖር የስሜት፣ የእውቀት፣ የፍቃዳችንን መነጠቅ እናገኛለን። ከዛስ ስሜት፣ ፍቃድና እውቀታችን የእሱ መሆን ይጀምራል። ይሄ omnipresent የምንለው የእግዚአብሔር ማንነት በሁሉ ቦታ የመገኘቱ፣ ምንም ብትጠይቁትም ባትጠይቁትም አላችሁትም አላችሁትም እግዚአብሔር በሁሉ ቦታ ይገኛል። ግን እግዚአብሔር በሁሉ ቦታ እንደሚገኝ በሁሉ ቦታ ግን ራሱን አይገልጥም። ለምን? በሁሉ ቦታ እያለ እግዚአብሔር በሁሉ ቦታ አልታየማ። የእግዚአብሔር መገለጥ ምን ይባላል ብላችሁ ተመለከቱ። ይሄ ሸካይና ካቦድ የምንለው ነው። ካቦድ እና ሸካይና እግዚአብሔር በሚገኝበት፣ እግዚአብሔር ራሱን የሚገልጥበት፣ ራሱን የሚያሳይበት ነው። ስሙ ይባረክ። ከ100 ዓመታችሁ በኋላ ላይ እግዚአብሔር እድሜ ሰጥቷችሁ 100 ዓመታችሁ ቢሆን ካፋችሁ የማይጠፋ ትምህርት ብዙ ነገር ልታውቁ ትችላላችሁ። እግዚአብሔር አስተማሪ ነው። እግዚአብሔር rich ነው። በእውቀት ይገልጥልናል፣ በትምህርትም ይገልጥልናል። በአገልግሎት ብዙ ነገር እናውቃለን። ግን እግዚአብሔር ሁሌ ከእናንተ የሚፈልገው አንድ ነገር ነው። ከእሱ ጋር የሚያኖረን ረሃብተኛ ነው። ያረጀ እግዚአብሔር ይዛችሁ አትዙሩ። እግዚአብሔር ባያረጅም በሰው ልብ ውስጥ ግን ያረጀ ማንነት ሲታይ ያረጀ አይደለም፣ ሕያው የሆነ ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው ጥቅስ አይደለም። ሕያውነቱ በልባችሁ ላይ በዚህ ሙላት ይቀመጥ። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማይ የእነርሱ ናት ይላል። ይሄ የእግዚአብሔር መንግስት እነሱ ውስጥ አለ። ይሄ ሰላምና ጽድቅ እነሱ ውስጥ አለ። የእግዚአብሔር አደራረግና አሰራር እነሱ ውስጥ አለ። King ኡ ስላለ domain ኡ ሆናችኋል ማለት ነው። በሚራቡት ላይ እግዚአብሔር domain ያደርጋል፣ reign ያደርጋል፣ rule ያደርጋል ማለት ነው። Self governor ኦች አይደለም፣ ራሳችንን አይደለም የምናስተዳድረው። የተራብነው ጌታ በእኛ ውስጥ ሆኖ የመግዛት አቅም አለው። ስሙ ይባረክ። ቤተ ክርስቲያን ውስጥ ይሄ የእግዚአብሔር presence ሀልዎት ምናምን ስሜት ይበዛዋል እና emotionally ነው። እንደዚህ ተነካክቼ እንደዚህ ተጣበቄ ምናምን የሚል ከስሜት የማይወርድ ይሄ ብርሃን ነው። የማውራው ብርሃን ነው። የማውራው reality ነው። በ emotion ጀምሮ በ emotion ስለሚጨርስ ነገር እኔ አላወራውም። Emotion ማ ይረግባል። ከዚህ ከወጣ ትቶ ይሄዳል። ብርሃን ጠይቁ፣ እናንተ ብርሃን ጠይቁ። እግዚአብሔር በየትኛውም ስፍራ ላይ ተደብሎ አይኖርም። ተደብሎ እኮ አይኖርም። እግዚአብሔር ተጋፍቶም አይኖርም። Prior ሆኖ ነው የሚኖረው። መጀመሪያ ገዢ ሆኖ ነው መኖር የሚፈልገው። ስሜት እንዳይመስላችሁ።
አንድ ወንድ ለሴት የሚገልጠውን አይነት የ emotion interaction አይደለም እኔ የማወራው፣ revelation ነው። Life and death ነው። እግዚአብሔርን መራብ የሞትና የህይወት ጉዳይ ነው። Emotion አይደለም። Emotion ኣችንማ በተለያየ ነገር ነው የሚነካው። አንዳንዶቻችን በዘራፍ ዘራፍ በሚል መዝሙር ልንነካ እንችላለን። አንዳንዶቻችን ደግሞ ትዝታ በሚለው ልንሄድ እንችላለን። እኔ እሱን አላወራውም። እኔ እያወራው ያለሁት ብርሃን ነው። ከእግዚአብሔር የተወለደ እግዚአብሔርን የሚጠማ ማንነት እናንተ ውስጥ ተገጥሟል። ረሃብተኞች ተደርገናል። ኢየሱስ ያድናል። በየትኛውም ስፍራ እግዚአብሔርን የሚጠማና የሚራብ፣ ይሄንን በህይወታችን ስናስቀድም ነው የሃይማኖት ቅርፊት ከላያችን ላይ የሚወጣው፣ የድንዛዜ ቅርፊት። ንቃ ነው የሚለው እኮ አይደል መጽሐፍ ቅዱስ? ለየትኛው ለተወለድክበት ዓለም፣ ክርስቶስ ለሚባለው ዓለም ንቃ። ንቃታችንን እንዴት እንጨምር? ስለ ክርስቶስ በማወቅ፣ ስለ ክርስቶስ በማንበብ። እና ድንዛዜን ምን ያመጣል? ትምህርት። ምን አይነት ትምህርት? ተሰርቶ ያለቀውን ወደ ህግ ዞር የሚያደርግ ትምህርት። ትምህርት ነው ድንዛዜ የሚያመጣው። ትምህርት ነው መንቃት የሚያመጣው። ጸሎት ነው ድንዛዜን የሚያመጣው። ጸሎት ነው መንቃትን የሚያመጣው። መዝሙር ነው ድንዛዜን የሚሸከም መዝሙር ነው ይሄን የሚያደርገው። ስለዚህ አንዳንድ ጊዜ ነፍሴ ቁዘማ ይሞላታል። ነፍሴ ምናምን ስል ቁዘማ ሲሰማት እተወዋለሁ። እንዲህ እንዲሰማት አይደለም የምፈልገው፣ እግዚአብሔርን እንድታይ ነው። The ultimate intention emotionally interact ማድረግ አይደለም፣ በብርሃን መገናኘት ነው። እግዚአብሔር መንፈስ ነው። ሰማችሁኝ? እግዚአብሔር ምንድን ነው? መንፈስ። አሁን ስለ glory ባስተምር፣ ስለ እግዚአብሔር ክብር ባስተምር በእንባ ተጥለቅልቀን ልንወጣ እንችላለን። ነገስታቶች፣ እናንተ ነገስታቶች በሮቻችሁን ክፈቱ። የማታውቁት ነገር ካለ እንዲህ ብላችሁ ንገሩት። የክብር ጌታ በእኔ ላይ ነግሰ መታየት እፈልጋለሁ በሉት። ንጉሱ መግባት ይጀምራል። ንጉሱ መቆጣጠር ይጀምራል። ስሜታችሁን፣ ፍቃዳችሁን፣ እውቀታችሁን፣ አካላችሁን መግዛት ይጀምራል።
የተቀበልነው ወንጌል ከስሜት ያለፈ ነው። የእግዚአብሔር ክብር ሲባል በጣም ነው የማዝነው። በስሜት ተጀምሮ ስሜት ላይ የሚጠቃለል የእግዚአብሔር ክብር የለም። የእግዚአብሔር ክብር ከነካ እንደ ሌላ ሰው ነው የምትሆነው።
እንደ ሌላ ሰው የትውልድ መድኃኒት ካንተ መውጣት ይጀምራል።
ምክንያቱም እግዚአብሔር ሲገኝ እግዚአብሔር የሥራ አምላክ ነው፣ የለውጥ አምላክ ነው። Transformation ን ነው የሚያካሂደው። Remorse እና emotion አይደለም እግዚአብሔር የሚያደርገው።
በሮቻችሁ ይከፈቱ እናንተ ነገስታቶች፣ ደጆቻችሁ ይከፈቱ። የክብር ንጉሥ አለ። የክብር ንጉሥ ይግባ፣ ፍቀዱለት። መንፈሱ ወደ ተሰበረ በቃሌ ወደሚንቀጠቀጥ ወደዚህ ልብ እመለከታለሁ።
እግዚአብሔር ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት። ለእኔ የምትሰሩልኝ ቤት ምን አይነት ነው አለ። ቤት ምን አይነት ነው ሲባል brokenness፣ በውስጥ ያለ ድህነት፣ በውስጥ ያለ ረሃብ ነው። ስሙ ይባረክ። አንዳንድ ጊዜ እኮ እያገለገልን material ምናምን አይደለም እኮ፣ ከእግዚአብሔር የሚገኘውን ትሩፋት ፈላጊ ልንሆን እንችላለን። Profit፣ ቃሉን፣ መገለጡን፣ በጸሎት የሚሰራውን። ምክንያቱም የእግዚአብሔር ክብር የሚባለው ልመናውም እሱ እኮ ነው። በጸልዬ የሆነ ነገር ተገልጦ ሲሰራ ማየት ነው። እሱ default mode ነው። ክብሩ ውስጥ ከገባ የሚከተል እንጂ የምንለምነው አይደለም። እሱ ቤተ መቅደስ ማዘዣ ጣቢያ ነው። እግዚአብሔር በተገኘ ይሰራል። ልመና አይፈልግም። ግን እግዚአብሔር አንድ ነገር ይፈልጋል። ተደብሎ እንደማይኖር ግን እወቁ። እግዚአብሔር የልብ ንጽህናን ይፍጠርልን። እግዚአብሔር ተደብሎ የማይኖር ከሆነ ሁልጊዜ እግዚአብሔር በልባችን ውስጥ ቦታ እንዲኖረው ጌታ ይርዳን። ስሙ ይባረክ። አሁን ዛሬ ያወራሁት church ከመምጣት ያልፋል፣ ከማገልገል ያልፋል፣ ከመጾም ያልፋል፣ ከመጸለይ ያልፋል፣ ክብርን አሳየን ብሎ ከመዘመር ያልፋል። He need genuinity። Genuine መሆን ይፈልጋል። Genuine መሆን ይፈልጋል። ላወቅነው ጭማሪ አይደለም። እግዚአብሔር ሲመጣ ያወቅነውንም ሊያፈርሰው ይችላል። ፈቃደኛ ናችሁ? እግዚአብሔር ሲመጣ ዘመን ያስቆጠረና ረጅም ጊዜ አብረን መዳኛን ያልነውን ጣለው ሊል ይችላል። ለምን? እግዚአብሔር የእሱን ለማስያዝ የእኛን ማስጣል ስራው ስለሆነ ጥለን የምንይዝበት ነው። እግዚአብሔር ወደ አንድ ጥግ ስንሄድ እግዚአብሔር action movie የሚመስል ከእንቅስቃሴ ያልተለየ practical የሆነ ነገር ካላየው የሚል ትውልድ አለ። የአይሁድ መንፈስ የሚዋጋው ክብር የሚለው እሱን የሚመስለው
ሌላ ትውልድ ደግሞ አለ የግሪክ መንፈስ የሚዋጋው፣ እውቀት knowledge ን ሁሉ ነገር የሚመስል። No, don't be foolish። እግዚአብሔር ህይወት ነው። ከዚህ ህይወት ከሆነው ጌታ ጋር በእውነተኛ genuine የልብ ስብራት initially መጀመር አለብን። Initial። ለዚህ ነው ጳውሎስ ሲናገር ለግሪኮችም አይደለም ለአይሁዶችም፣ አይሁድ ምልክት ግሪክ እውቀትን ይፈልጋል፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን አለ። የእግዚአብሔር wisdom Christ ነው። ዛሬ እግዚአብሔር የተደገፍንባቸውን ጥበቦች አያችሁ፣ ለሰው እኮ መልካም የምትመስል መንገድ አለች፣ ፍጻሜዋ ግን ምንድን ነው ይላል። በ wisdom አያችሁ፣ በራሳችን ጥበብ ስንደገፍ ፍጻሜያችን detour ነው። Detour ይሄ ending road፣ የማይሄድ road ነው። ስሙ ይባረክ። ይሄ መንፈስ ይብዛልን። ይሄ መንፈስ ያግኘን። የልቦና አይኖቻችን እንደገና ይከፈቱ። ክርስቶስ በልባችን እንደገና ይሳል። እንደገና ልባችን ላይ ክርስቶስ ገዝፎ ይታይ። የምንረዳበት፣ የምናውቅበት፣ እግዚአብሔርንም ፍጥረትንም ራሳችን የምንረዳበት ክርስቶስ ይሁንልን። በመንፈስ ድሆች የሆኑ ብፁዓን ናቸው።
ይሄ ዛሬ የሰበኩት ስብከት እንዳይመስላችሁ። ሁልጊዜ በልባችሁ ላይ እኔ እዚህ ላይ እንደ አንድ ትልቅ motto ጽፌው ቁጭ አድርጌዋለሁ። መለኪያ ቴርሞሜትር እንደዚህ ብብታችሁ ላይ ሙቀት ይሰማኛል አይሰማኝም ሳይሆን ሞቀሃል፣ ቀዝቅዘሃል መለኪያ ይሄ ነው። ሙቀትና ቅዝቃዜያችንን የምንለካው በረሃባችን ነው። To the opposite፣ በመጥገባችን አይደለም፣ በረሃብተኝነታችን ነው። ረሃብ ያለው ሰው ሕያው ሆኖ ሐኪም ቤት ሂዱ እስቲ፣ ይሄን ነግሬያችሁ ልጨርስ። ሐኪም ቤት ስትሄዱ የመጀመሪያ ምርመራ ሁሉ ነገር ተፈልጎ check ተደርጎ ከታጣ በኋላ ምግብ ዘግቶኛል ካላችሁ ምርመራው ይቀጥላል። ለምን? ምግብ መብላት አለባችሁ። ምግብ ዘግቶኛል በራሱ በሽታ ነው። እግዚአብሔር ሊዘጋን አይገባም። ሊርበን ነው የሚገባው ማለት ነው። ሊጠማን ነው የሚገባው። ስሙ ይባረክ። እያወቅነው ሊጥመን ይገባል። ጆን ካልቪን የተባለ eternal security ን ጨምሮ irresistible grace ን ጨምሮ ያስተማረ ታላቅ የእግዚአብሔር ሰው እሱ ይኖርበት የነበረና ያስተምርበት የነበረውን ቤት ይጎበኝ ነበረ እና ብዙ ሲጎበኝ ሁለት ነገሮች ተገኙ። አንድ የተቀመጠበት ቦታ ነትቦ ነው የተገኘው። ሁለተኛ ደግሞ የሚንበረከክበት ቦታ ነትቦ ነው የተገኘው እና ሲጠየቅ እንደዚህ አለ፣ ይሄ ምንድን ነው? ይሄ የነተበው ይሄስ ምንድን ነው አለ። ይሄ ብዙ ተቀምጦ የሚያነብበት ነበር፣ ይሄ ብዙ የሚጸልይበት ነበር ይላል። አያችሁ፣ ሙቀትና እውቀታችንን በዚህ መልኩ አማጥነን ነው ከእግዚአብሔር ጋር መኖር የምንችለው። ረሃብተኛ ሁልጊዜ የሚገኘው ወይ የእግዚአብሔር ቃል ሲበላ ወይ ደግሞ ከእግዚአብሔር ጋር ሲውል ነው። ስለዚህ ጸሎትንና የእግዚአብሔርን ቃል ሁልጊዜ መነሻችን ረሃብ ይሁን። በቀን አራቴ ጸልዩ ብላችሁ ሃይማኖት ነው የሚሆነው። እንደ ኪኒን እያላችሁ ነው የምትጨርሱት። Genuinely ግን ከገባባችሁ የቀደመችዋን ቤተ ክርስቲያን መንፈስ ቅዱስ በወረደ ጊዜ የቃልና የጸሎት ረሃብተኛ ናት ያረጋት። ስለዚህ ጸሎት ከቃል ያለፈ relationship፣ በ relationship ውስጥ ያለ እግዚአብሔር ይታወቃል። ብዙዎቻችሁ የጸሎት ህይወታችሁ ከቁርጭምጭሚት ያላለፈ ሊሆን ይችላል። ከጉልበትም ያላለፈ ሊሆን ይችላል። መጽሐፍ ቅዱስ የሐዋርያትን ጸሎት ሲናገር በጣም የሚገርመኝ ልንገራችሁ። ምክንያቱም መጽሐፍ ቅዱስ የተወሰነ የተወሰነ ስለምናውቅ ከዚህም ከዛም ላንብብላችሁ። በስምዖን ፋቂ ቤት ውስጥ ጴጥሮስ ምን መጣበት ይላል? ተመስጦ መጣበት ይላል። ተመስጦ ማለት ሰው እየተንበረከከ እየጸለየ መመሰጥ ማለት እኮ ነው። የሚመሰጥ ጸሎት አለ። የሚመሰጥ። ከዛስ ያለበትን ረሳው ረሳው። ከዛስ በኋላ ከሰማይ ስለወረደ ግዙፍ ነገር ይመለከት ነበር። ራእዩን ተዉት፣ መመሰጡን ግን ያዙልኝ። ጸሎት መመሰጥ ወደሚባል እድገት ያድጋል። ጸሎት timeless ወደሆነ relationship፣ time ከሌለው ከእግዚአብሔር ጋር መግባት ህይወት ነው። ስሙ ይባረክ። ብዙ ረዳት መጽሐፍቶች ከምናነበው በላይ የእግዚአብሔርን ቃል ብቻውን የምናነብበትን ጊዜ እግዚአብሔር ያብዛልን። Word ኡን ራሱ የእግዚአብሔርን ቃል በ audio፣ መኪናችሁ ላይ ገጥማችሁ ኦዲዮ ዝም ብላችሁ from Genesis እግዚአብሔር ከዘፍጥረት ያውራችሁ። እንደ እኮ የልቦና አይኖቻችን ሲበራ ህብረት ሲጨምር እኮ የእግዚአብሔር original intention ስናቅ ባለፈው እንዳልኳችሁ ነው። እግዚአብሔር የመስማት አቅሜን የምለካው ለእንትና መልእክት በማምጣት አይደለም። በወፍ ውስጥ ያለውን የእግዚአብሔርን ዓላማ በማየት በወፍ እግዚአብሔርን መስማት። አይ ወፍ፣ እግዚአብሔር ለካ ወፍን እንዲህ ካበላ እኔን ታበላኛለህ ስል ሃሌሉያ ካልኩኝ እየሰማው ነው ማለት ነው። ምክንያቱም በተፈጠረው ፍጥረት በወፍ ይናገራል ይላል መጽሐፍ ቅዱስ። ከዛስ በኋላ በአበባ ይናገራል። አበባ እንደዚህ ለብሶ እንዲያምሮበት እንደዚህ በ3 ቀን ይጋያል ይሄ አበባ። እኔ ግን አባቴ እኮ ነው ይሄን ያለበሰው፣ እኔን ያለብሰኛል ካልኩ connected ነኝ ማለት ነው። Line ኑ ላይ ነኝ ያለሁት። እስቲ አሜን። Line ኑ ላይ ነኝ ማለት ነው። ስሙ ይባረክ። በፍጥረት ሁሉ የምትሰሙት እግዚአብሔር የሆነ ሰዓት የምንነቃበት ዓለም አይደለም። የእግዚአብሔር ዓለም ሁሌ በንቃት የምንኖርበት ነው። አንተ የምትተኛ ንቃ፣ ክርስቶስ። ስለዚህ የምትነቃበት ዓለም ነው የብርሃን ዓለም። የነቃህበት ዓለም ነው የብርሃን ዓለም። አዳም የበላው ነገር ነው ያነቃው አይደል? ለነቃበት ዓለም ነው ራቁትነቱን ያየው። እኛ ደግሞ ለነቃንበት ዓለም ነው ኢየሱስን ለብሰን የታየ ነው። ለብሰኸዋል። ልብስ ለብሰሃል። ማን ነቃ? ወደ ኢየሱስ ስትነቃ ለብሰኸዋል። አዳም ወደ እውቀት ሲነቃ ራቁትነቱን አየ።
ዛሬ እግዚአብሔር በዚህ መንፈስ ያዘን። Something ክርስትናችንን እግዚአብሔር የተወሰነ push ያርገው። በመንፈስ ድሆች የሆኑ ብፁዓን ናቸው። የእግዚአብሔር መንግስትና የእግዚአብሔር አደራረግ ለነሱ ነው። ይህንን ከድህነት አንጻር አምጥታችሁ confuse አትሆኑ። ይሄ ግን የክርስትና የህይወት ስርዓት ነው። ኢየሱስም የተላበሰው ህይወት ነው ይሄ ህይወት። ኢየሱስ ምን ይላል? እኔ በልቤ ትሁት ነኝ ይላል። ከዛስ በኋላ መጽሐፍ ቅዱስ ፊልጵስዩስ ላይ ራሱን ባዶ አደረገ። ታስታውሱ? ባዶ አደረገ። በእግዚአብሔር ለመሞላት፣ በእግዚአብሔር ለመታዘዝ፣ የእግዚአብሔር የሆነውን ነገር ለማስተናገድ መለኮት ሆኖ እንኳ ካለ መለኮትነትን ተወና ይላል። መለኮት ተወ ማለት አስቀምጦት መጣ አይደለም። መለኮትነቱን ትቶት ሰው ሆነ ይላል። ባሪያ ሆነ ይላል። ለምን? በእግዚአብሔር ለመሞላት። ኢየሱስ እንዲህ ከሆነ that's the blessed life፣ የተባረከ ህይወት፣ that's the principle። Heaven ላይ ኢየሱስ በመለኮት ነው። ምድር ላይ ሲመጣ ግን በ emptiness ነው የተመላለሰው። ለምን? በእግዚአብሔር ለመሞላት። እንደኔና እንደናንተ በመንፈስ ይሞላ ነበር ይላል። እንደኔና እንደናንተ ከእግዚአብሔር እጅ ተቀብሎ ይበላ ነበር ይላል ኢየሱስ። በእግዚአብሔር ይሞላ ነበር። ይህ ዓለም የተፈጠረው በእግዚአብሔር እየተሞላን እግዚአብሔርን የምንገልጥበት ዓለም ነው። ይህ ዓለም በሉ እስቲ በእግዚአብሔር የምሞላበት፣ የተሞላሁትን እግዚአብሔር የምገልጥበት ዓለም ነው። ስሙ ይባረክ። በቃ ሰዓታችሁን ስለወሰድኩ እኔ ይህንን ብዬ ልጨርስ። ዛሬ በኢየሱስ ስም ወደ ክርስቶስ መንቃት ይሁንልን። በመንፈስ ድሃ መሆን ይሁንላችሁ። እግዚአብሔር ይሄ ለምናችሁት አይደለም፣ ፈልጎ የሚያደርገው ህይወት ነው። ያራግፈው አይደል? መንፈሳዊ appetite ኣችንን የዘጋ ነገር ይራገፍ። ጌታን እንዳናይ የከለከለ መጋረጃ የሆነ ነገር ሁሉ፣ እኛ ያላየነው እሱ ያየነው ነገር ሁሉ ከህይወታችን ላይ ይራገፍ። በእንደገና መንፈስ ያዘን፣ በእንደገና መጋጠም ያዘን። ኢየሱስ ያድናል። ያን ጊዜ መከራ ከፊት እያለ እናንተ ግን መስማት ይሆንላችኋል። የመከራው sense፣ የመከራው እሳት፣ የመከራው መጋረፊያ እናንተ ህይወት ላይ መስራት አይችልም። ለምን? በውስጣችሁ kingdom ስላለ፣ በውስጣችሁ የሚገዛ king ስላለ፣ rule ና reign የሚያደርግ ስላለ በዚህ ዓለም ያለ ጭንገፋና ሞት ነፍሳችሁ ማስተናገድ አትችልም። እግዚአብሔር ሆይ ካንተ ሙላት መመላለስ ይሁንልን። በአንተ መንፈስ መውጣት ይሁንልን። ሁሉ ድምፅ ይሁን፣ ሁሉ ንግግር ይሁን፣ ሁሉ አንተን የሚያሳይ ይሁን። አይናችን አንተን ይይ፣ አይናችን አንተን ይመልከት። አቅራቦትህን፣ በጎነትህን፣ መልካምነትህን ማየት ይሁንልን። በዚህ በወደቀና በሚጠፋው ዓለም ላይ ክርስቶስ ኢየሱስ በፊታችን መሳል ይሁንልን። እግዚአብሔር የዘላለም አምላክ ሆይ በጌታ በኢየሱስ ክርስቶስ ስም መኖሪያ ያደረግነው፣ ክብር ያደረግነው፣ አንተን የከለከለ ማንኛውም ነገር ከዘመንና ከሕይወታችን ላይ ዛሬ ይነሳ። ሌቫርታኪያ ማስኬሊያ በአንድ በክብር በሆነ አሰራርና አደራረግ ሕይወታችንን ተገናኘው። እንደገና ይቀስቀስ። ነፍሳችን ላንተ ትዘምር። ስሜታችን ስሜትህን ይጋራ። ፍቃዳችን የፍቃድ ባሪያ ይሁን። እውቀታችን ያንተን ሐሳብ አገልጋይ ይደረግ። ነፍሳችንን ምርኮ አድርገህ ስጠን። ነፍሳችን ትማረክ። ሩቅ ሄዳ ያዘነች፣ ሩቅ ሄዳ የተቅበዘበዘች፣ ሩቅ ሄዳ ዋጋ ያስከፈለችን ነፍሳችን የንጉሱ ባሪያ ትሁን፣ ለንጉሱ ትገዛ፣ የንጉሱ አገልጋይ ትደረግ።
ነፍሳችን usher ታደርግልህ፣ ነፍሳችን ትዘምርልህ፣ ነፍሳችን ታገልግልህ፣ ነፍሳችን ላንተ ክብርንና ዜማ ታምጣ። ነፍሳችን የምታየው ሁሉ አምላካችንን ታመስግን። ነፍሴ ታመሰግንሃለች ተብሎ እንደተጻፈ ዛሬ ነፍሳችን ታመስግን፣ ነፍሳችን ታመስግን። ከዓለም ጋር፣ ከፍጥረት ጋር፣ ከውጭ ካለው ነገር ጋር አትጋባ። መስተጋብሯ አንተ ሁን ኢየሱስ። ያገኘ ላይማርከን፣ የያዘ ባሪያ ላያደርገን፣ እግዚአብሔር ሆይ የፍቅር ባሪያዎች አድርገን። ሁሉ ለክብር ይሁን። ሞትን ድል ባደረገው ዳግም በሚመለሰው ሕያው በሆነው በልጅ በኢየሱስ ክርስቶስ ስምና ስልጣን ጸለይን። ተባርካችኋል። በመንፈስ ድሃ የሆነ ሰው የተባረከ ነው። ስሙ ይባረክ። ሰላም ተባባሉ።